ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ዳግም ተገናኝተናል። እነዚህ አዳዲስ መረጃዎች ኢትዮጵያችንንም ያካተቱ ናቸው ማለት ነው። ኢትዮጵያ እንግዲህ የኢትዮጵያ ሜትሮሎጂ ያወጣው አንድ አስደንጋጭ መረጃ አለ። ክረምት አሁን ከጅምሩ ጀምሮ እንደዚህ መሆኑ ብቻ ሳይሆን ቀጣይ ከፍተኛ የሆነ አደጋ ያስከትላል ተብሏል። ይሄ እንግዲህ በቀደምታም ጠቆም እንዳረኳችሁ በ AI የተሰራ ሲምፕሰን ኢትዮጵያን በተመለከተ፣ ሲምፕሰን ዋናው ፊልም ሳይሆን በ AI የተሰራ ሲምፕሰን ኢትዮጵያ በተለይ ደግሞ አዲስ አበባ በጎርፍ ስትጥለቀለቅ እና አንዳንድ መሰረተ ልማቶች ሲወድሙ አሳይቶ ነበረ። ይህ ነገር መከሰቱ በጣም ለበርካቶች ጥያቄ ያጫረ ሆኗል ማለት ነው። ሲምፕሰን እንደሚታወቀው የሚሆኑ ነገሮችን ቀድሞ በመተንበይ የሚታወቅ ፊልም ነው። ምንም እንኳን በርካቶች ትንቢተኛው ፊልም ቢሉትም አንዳንዶች ደግሞ የ conspiracy theory ተንታኞች ደግሞ ሲምፕሰንን የጨለማው ኃይላት የሚዘውሩት እቅዳቸውን የሚነግሩበት መንገድ ነው ይሉታል። እስኪ ይህንን ጉዳይ በጥቂቱ ለማየት እንሞክራለን። ሌላው ወደ እስራኤል እንዲሁም አጠቃላይ አውሮፓ ጋዛን አስመልክቶ የምንመለከተው አንዳንድ ጉዳዮች አሉ። ይህም እንግዲህ በተለይ ደግሞ ቤንያሚን ኔታንያሁ ጠንከር ያሉ ነገሮች እየገጠሟቸው ነው። የግድያ ሙከራ ተከስቶ ነበረ ከ2 ቀን በፊት ማለት ነው። አንድ አዛውንት፣ የ70 ዓመት አዛውንት ሊገድሏቸው የግድያ ሙከራ አድርገው ነበረ፣ ራሳቸውም እሳቸውንም ሊገድሉ ማለት ነው። ያው ከዛ በመቀጠል ደግሞ አሁን ጀርመን ከፍተኛ ቁጣን እያሳየች ነው በኔታንያሁ ላይ፣ አሳልፌ እሰጠዋለሁኝ ወደ እኔ የሚመጣ ከሆነ ብላለች። ይህም ጉዳይ ምንድን ነው የሚለው እናያለን። ሌላው ታይላንድና ካምቦዲያ አዲስ ጦርነት ጀምረዋል። ይሄ ጦርነት ደግሞ ዓለማችንን የሚነካ ስለሆነ በጥቂቱ ዳሰስ እናደርገዋለን። ዓለማችን እንዴት አደረች የሚለውን ከእናንተ ጋር ለመፈተሽ ነው የተገናኘ ነው። ሮማን ጸጋዬ ነኝ ከአክሱም ቲዩብ። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሰናይ ቆይታ ይሆንላችሁ። ከኢትዮጵያችን ነው የምንጀምረው። የኢትዮጵያ ሜትሮሎጂ ያወጣው መረጃ በጣም በርካቶችን አስደንግጧል። ብዙዎችን በዚህ ጉዳይ ቪዲዮ ሲሰሩበት አይታችኋል። ሰሞኑን ጊዮን ሆቴል አካባቢ ሌሎችንም የከተማ ክፍሎችን ጨምሮ በርካታ የሆነ ጎርፍ መጥለቅለቅ እንዲሁም መኪኖች ተንሳፈው ሲሄዱ ታይቷል። ልክ አውሮፓ ላይ እንደምናየው አይነት ክስተት ነው ከተማችንን ያጋጠማት ማለት ነው። እንግዲህ የኢትዮጵያ ሜትሮሎጂ ደግሞ ያወጣው መረጃ ቀጣይነት አለው። ይሄ ነገር በቀጣዩ ወርም በተለይ ደግሞ ሐምሌ በእነዚህ ተከታታይ ቀናቶች በጣም ከፍተኛ የሆነ ውድመት ይከሰታል ብሏል ማለት ነው። አንዳንዶችም ይህንን መረጃ ማለት የመኪና ሙያ ያላቸው ሰዎች ሙሉ በሙሉ damage እንደሚሆኑ በዚህ ጎርፍ ሲናገሩ ነበረ። በተለይ ሚኪ ያወቀ የሚባል የመኪና መረጃን የሚሰጥ ልጅ ማለት ነው። በተለይ ደግሞ የኤሌክትሪክ መኪኖችን በተመለከተ ከፍተኛ ውድመት እንደሚያስተናግዱ ነው እየተነገረ ያለው። ጊዮን ብቻ አይደለም፣ ሌሎችም አካባቢዎች ከፍተኛ የሆነ የጎርፍ መጥለቅለቅን እያየን ነው ሰሞናችንን። ታዲያ ለዚህስ ለጎርፍ መጥለቅለቁ ማነው ተጠያቂ የሚለውንም ደግሞ እጅግ በጣም አጠያቂ ጉዳይ ሆኗል። ግን ጠበቃ ሰብለ አሰፋ የምትባል አንድ እህታችን ስለዚህ ጉዳይ ስትናገር ነበረ። ምናልባት ኮሪደር ልማቱ ከሆነ ችግሩን ያመጣው የፍሳሽ ቦታው በደንብ ባለመሰራቱ የኮሪደር መሰረተ ልማቱን ፕሮጀክቱን የሰሩት ተጠያቂ ይሆናሉ ብላለች ማለት ነው። ሌላው እንግዲህ በጣም የሚገርመው ነገር ሲምፕሰን በ AI የተሰራ ሲምፕሰን የሲምፕሰን ገጸ ባህሪዎች ኢትዮጵያ አዲስ አበባ እንደመጡ ያሳይ ነበረ። እሱ ደግሞ በተለይ ደግሞ መስቀል አደባባይን ይዞ በጣም ሰፊ ቦታን በጎርፍ ሲጥለቀለቅ አንዳንድ መሰረተ ልማቶችም ሲወድሙ አሳይቶ ነበረ። ይሄ እንግዲህ ዋናው ፊልም አይደለም፣ ዘ ሲምፕሰን በ AI የተሰራ ነው ማለት ነው። እና ያ ነገር መከሰቱ አሁን በርካቶችን በጣም በአግራሞት እያነጋገረ ነው ያለው ማለት ነው። እዚህ ላይ የጥንቃቄ መልእክት ታዲያ ምንድነው? ምናልባት በክረምት ልጆቻችሁን የምታስተምሩ ትኖራላችሁ። ለትልልቆችም አስጊ ነው። እንደምታዩት እንግዲህ በቪዲዮ አዲስ አበባና አካባቢው ላይ የሌላችሁም ቪዲዮ ላይ አይታችሁት ሊሆን ይችላል። አሁን ኢንተርኔቱ ዓለም አንድ ዜና አንድ ቦታ ሲከሰት ሁሉም ጋር የማየት እድሉ ስለሚኖር ሁላችሁም አይታችሁታል ብዬ ነው የማስበው። ማንም ይህንን መቆጣጠር አይችልም። መኪናን አንስቶ ማንሳፈፍ የቻለ ጎርፍ ህጻናትን ብቻ ሳይሆን ለትልልቆችን በጣም አስጊ ነው። ስለዚህ ዝናብ በሚዘንብበት ሰዓት ምናልባትም ውሃው እስከሚቀንስ ድረስ ባትንቀሳቀሱ ጥሩ ነው። በተለይ ደግሞ ልጆቻችሁ ውጭ የሚውሉ ከሆነ ልጆች ላይ በጣም ትኩረት ብታደርጉ ነው የምንለው። ወደ ቤተሰቦቻችን እናንተም የታዘባችሁትን ደግሞ በ comment መስጫው ላይ ብታጋሩን ጥሩ ነው። ነገር ግን እኔ ኢትዮጵያ የአየር ንብረት ለውጥ ከቅርብ ጊዜ ወዲህ ነው እንደዚህ በጣም አስፈሪ እየሆነባት ያለው፣ የመሬት መንሸራተት፣ የመሬት መንቀጥቀጥም እና እኔ በግሌ የግሌ አስተያየት ነው፣ ጸሎት ያስፈልገናል። በቃ ከኃጢአታችን የምንነጻበት ንስሐ፣ ጾም፣ ጸሎት ያስፈልገናል። ወደ እግዚአብሔር መቅረብ ያስፈልገናል። ምክንያቱም እንደዚህ እንደታየው ከሆነ አሁን የኢትዮጵያ ሜትሮሎጂ የሚያወጣው መረጃ ስታዩት በጣም የሚያስፈራ ነው እና ስለዚህ ወደ እግዚአብሔር ብንመለስ ባይ ነኝ። ሌላው እንግዲህ የታይላንድና የካምቦዲያ በደቡብ ምስራቅ እስያ ጎረቤት ሀገራቶች ከፍተኛ የሆነ ግጭት ውስጥ ናቸው። ጦርነትን ጀምረዋል።
ማለት ነው። 2025 ሐምሌ 4 በፈረንጆቹ ማለት ነው። በኤክስ ላይ የተለጠፈ መረጃ እንደሚያመለክተው ታይላንድ እና ካምቦዲያ በድንበራቸው አካባቢ የተኩስ ልውውጥ አካሂደው ግጭት በከፍተኛ ሁኔታ ተቀስቅሷል። ካምቦዲያ በታይላንድ ላይ ሚሳኤል መጠቀሟን በዚህም ሲቪሎች መገደላቸውን ተከትሎ ነው ውጥረቱ ከፍ ያለው። ይህ ግጭት በዋናነት በፕሪያ ቪያሄር ቤተ መቅደስ ዙሪያ ባለው የድንበር አለመግባባት የተነሳ ግጭት ነው። ይህ ቤተ መቅደስ በ2008 በዩኔስኮ የዓለም አቀፍ ቅርስነት ተመዝግቦ ከተመረጠ በኋላ የሁለቱ ሀገራት ወታደራዊ ግጭቶች እንዲባባሱ አድርጓል ማለት ነው። እና እንግዲህ የግጭቱ ምንጭም የፕሪያ ብሄያር ቤተ መቅደስ በ11ኛው መቶ ክፍለ ዘመን የተገነባ ለሁለቱም ሀገራት ባህላዊና ታሪካዊ ጠቀሜታ ያለው ቦታ ነው እና በ1962 ዓለም አቀፍ ፍርድ ቤት ICJ ቤተ መቅደሱ ለካምቦዲያ እንዲሆን ወስኖ ነበር። ነገር ግን በዙሪያው ያለው 4.6 ካሬ ኪሎ ሜትር መሬት በባለቤትነት አልተወሰነም ማለት ነው እና ያለመግባባት በ2008 እስከ 2011 መካከል ከባድ ግጭቶችን አስከትሎ የተባበሩት መንግስታትም ጣልቃ ገብተው ተጽዕኖን ለመቀነስ ሞክሮ ነበረ። ታይላንድና ካምቦዲያ በክመር Empire እና በአያቶታያ መንግስት ዘመን ጀምሮ ውስብስብ ግንኙነት የነበራቸው ሀገራት ናቸው። በ13ኛው እስከ 15ኛው መቶ ክፍለ ዘመን ክመር Empire በአካባቢው ግዙፍ ስልጣን የነበረው ነው። ነገር ግን በኋላ ታይላንድ የቀድሞ ሲያሞ በአንግኮር ከተማ ተጽዕኖ ፈጥሯል። በ19ኛው መቶ ክፍለ ዘመን ደግሞ ፈረንሳይ ካምቦዲያን በመግዛቷ ታይላንድ ደግሞ ከብሪታንያ ጋር ተገናኝታ ግንኙነታቸው ተለውጧል ማለት ነው። በ20ኛው መቶ ክፍለ ዘመን ሁለቱ ሀገራት በተለይ በፕሪያ ቪሃር ጉዳይ ላይ ተደጋጋሚ አለመግባባቶች ነበራቸው። ሆኖም በንግድና በቱሪዝም መስክ ትብብር አሳይተዋል። ለምሳሌ በ ASEAN ዓለም አቀፍ ለክልላዊ ሰላም ኢኮኖሚያዊ ውህደት ተባብረው እየሰሩ ነበረ። ታይላንድ እንግዲህ በደቡብ ምስራቅ እስያ ካሉ ጠንካራ ኢኮኖሚ ካላት ሀገር አንዷ ናት። በ2024 ግምቶች መሰረት የሀገሪቱ ጠቅላላ የሀገር ውስጥ ምርት GDP ወደ 514 ቢሊዮን ዶላር ደርሳል። ቱሪዝም የገቢ ምንጫቸውም 20% ነው። ማኑፋክቸሪንግ፣ ኤሌክትሮኒክስ፣ መኪና፣ ግብርና፣ ሩዝ ዋና የውጪ ንግድ ዋና የገቢ ምንጮቿ ናቸው። ታይላንድ እንግዲህ በአስን ዋቶ እና ከቻይና፣ ጃፓንና አሜሪካ ጋር ባላት የንግድ ስምምነት ከዓለም ጋር ትያያዛለች። በተጨማሪም በክልሉ የ geopolitical ሚዛንን ለመጠበቅ ቁልፍ ሚና የምትጫወት ሀገር ናት። ታይላንድ በመሰረተ ልማት፣ ባንኮክ አውሮፕላን ማረፊያ፣ የባቡር መረብ እና በዲጂታል ኢኮኖሚ ላይ ኢንቨስት በማድረግ ያደገች ሀገር ናት። የካምቦዲያ የ GDP በ2024 ወደ 31 ቢሊዮን ዶላር ይገመታል። ከፍተኛ ገቢዋ ደግሞ ከጨርቃጨርቅ ወጪ ንግድ 80% ነው። ቱሪዝም፣ አንግኮር ዋት እና ግብርናን ያመጣል ማለት ነው። ከዓለም ጋር ያላቸው ጥቅም ስናይ ካምቦዲያ ከቻይና ጋር ጠንካራ ኢንቨስትመንት ግንኙነት ያላት ሀገር ናት። በተለይ ደግሞ ከሁሉም ሀገር ጋር ከፍተኛ ተነሳሽነት ያላት ናት። BRI ማዕቀፍ ውስጥ ያለች ናት እና ከአሜሪካ፣ አውሮፓ ህብረት እና ጃፓን ጋር የንግድ ግንኙነት ያላት ሀገር ናት። በ1990ዎቹ ደግሞ ከነበረው የእርስ በርስ ጦርነት በኋላ ከፍተኛ የሆነ ፈጣን እድገት ያሳየች ናት። በተለይ ደግሞ በፕኖምፔን እና ሲያኑክቪል ከተሞች የከተማ መስፋፋት፣ መሰረተ ልማቶችን፣ ሌሎችንም ነገሮች በማድረግ የምትታወቅ ናት። ለማንኛውም እነዚህ ሀገሮች እንግዲህ ወደ ጦርነቱ ገፍተው የሚሄዱበት ከሆነ ከዓለማችን ከፍተኛ የሆነ ቀውስ እንደገና ደግሞ ልታስተናግድ ነው እየተባለ ነው። ሌላው በጣም የዓለምን ቀልብ የሳበው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነው። ቤንያሚን ኔታንያሁ እንግዲህ በ2025 ቤንያሚን ኔታንያሁ ወደ አውሮፓ በመጓዝ በኢራን፣ ሐማስ እና ሄዝቦላህ ላይ ያላቸውን አቋም ለማስጠንቀቅ ወታደራዊ ዲፕሎማሲያዊ ድጋፍ ለማግኘት ጥረት እያደረጉ ነው። ከጀርመን፣ ከፈረንሳይ በእስራኤል ደህንነት ጉዳይም የረጅም ጊዜ ደጋፊ ሆኖ ቢቆዩም አሁን ግን እነዚህ ሀገራት በተለይ ደግሞ ጀርመን አሳልፌ እሰጣቸዋለሁ እሳቸው እኔ ጋ ከመጡ ብሏል የጀርመኑ ጠቅላይ ሚኒስትር ማለት ነው። በቅርብ ጊዜ ቃለ ምልልሳቸው ላይ ነው እንደዚህ ያሉት። የእስራኤሉ ጠቅላይ ሚኒስትር ወደ አውሮፓ በመጓዝ ድጋፍ ለማሰባሰብ እርዳታ ለመጠየቅ መንቀሳቀሳቸውን ገልጸዋል። በተለይ ጀርመን ዓለም አቀፍ የፍትህ ፍርድ ቤት ICC የምትሰጠውን ድጋፍ አጽንኦት ሰጥተው ነው የተናገሩት። ይህ መግለጫ ጀርመን በእስራኤል ግጭቶች ላይ ያላትን ወጥ የሆነ አቋምና በዓለም አቀፍ ሕግ ላይ ያላትን ቁርጠኝነት ያመለክታል ሲሉ ነው የተናገሩት። ሌላው የፈረንሳይ ኒስ፣ ፈረንሳይ ትልቋ ከተማ የምትባለው ኒስ ባንዲራ የእስራኤል ባንዲራ የመውረድ ጉዳይ በጣም መነጋገሪያ ይሆናል። በፈረንሳይ ትልቋ ከተማ ኒስ የእስራኤል ባንዲራ እንዲወርድ መደረጉ ነው እየተዘገበ ያለው ማለት ነው። ይህም እንግዲህ ፖለቲካ በእስራኤልና ደግሞ በተለይ አሁን እነ ፓሌስቲያን ጋዛ እንዴት እንደሆነ በጣም በርካቶቻችሁ ታውቃላችሁና ስለዚህ ይህን በተመለከተ ንጹሐንን ገዳይ ነው፣ የዘር ጭፍጨፋ ነው ብለው ቤንያሚን ኔታንያሁን እየከሰሱት ነው ያሉት ማለት ነው። ሰሞኑን በጣም ልብ የሚነኩ እጅግ በጣም በቃ የማይረሳ ጠባሳ እያሳለፉ ያሉ ጋዛውያንን አይታችኋል። ህጻናቶች በተለይ ደግሞ እናቶች ለልጆቻቸው ነፍሳቸውን ለማትረፍ ሲለምኑ፣ ድስት ሲጠርጉ፣ ከመሬት ላይ ምግብ ሲፈልጉ ታይቷል። ይሄ በጣም የበርካቶችን ልብ የነካ በጣም አሳዛኝ ክስተት ነው። በዚህ ነገር እንግዲህ ቤንያሚን ኔታንያሁ ተጠያቂ ነው ተብሏል ማለት ነው። ቤንያሚን ኔታንያሁ ላይ በርካቶች ጥርሳቸውን ነክሰውበታል። ጋዛ አሁን ላይ የሚበላ የሚቀመስ የለም፣ ምድረ በዳ ሆኗል። በጣም አሰቃቂ ነው የሚታየው ነገር። ይሄ የዘር ጉዳይ የሃይማኖት ጉዳይ አይደለም። ሰዋዊ በሆነ ማንነታችን ቆመ ብለን ስንፈትሸው በጣም አሰቃቂ ነገር ነው እየገጠማቸው ያለው ማለት ነው። እንግዲህ እኛም ሀገር ለበርካታ ዓመታት ጦርነት ላይ ነው የቆየ ነው። ያንን ነው እንግዲህ ዕለት ዕለት እያየ ነው ያለ ነው እና በተለይ ደግሞ ከሰሜኑ ክልል ላይ ያለው እስካሁንም ያላቆመው ጦርነት የእኛም ዜጎች ኢትዮጵያውያን በዚሁ በረሃብ፣ በቸነፈር፣ በስደት፣ በሰቆቃ ነው ያሉት። እንደ አጠቃላይ ዓለምን ስናያት በጣም አሰቃቂ ሁኔታ ነው እየተስተናገደ ያለው እና የጋዛና እስራኤል መካከል ያለው ሁኔታ ብቻ ሳይሆን ዓለማችን ላይ ያለ ነገር በሙሉ ተስፋ እንድንቆርጥ የሚያደርገን ነው። ያው በሰው አለቀ ስንለው በእግዚአብሔር የሚጀምሩ ቀናቶች ስላሉ ተስፋ እናደርጋለን እግዚአብሔርን እንጂ እንደ ሰው ግን በቃ አልቆልናል ማለት ይቻላል። የእውነት ይሄ ለምሳሌ የጦርነቱንም ትታችሁ ዓለም አቀፍ የሆነ የአየር ንብረት ለውጥ ቀውስ እንደዚህ ተፈጥሮ ራሱ አብዮት አስነስቶብናል እና ይሄ እኛ ስለሰራነው ኃጢአታችን ክፍያችን ደሞዛችን ነው ብዬ ነው እኔ በግሌ የማስበው። የግሌ አስተያየት ነው እና ሁላችንም ከልባችን ልንመለስ ይገባል እና የጋዛ ነገር በጣም አሳሳቢ ነው። በዚህ ጉዳይ ላይ ደግሞ ቤንያሚን ኔታንያሁ ላይ በርካቶች ጣታቸውን እየቀሰሩ ነው። የጦርነቱ መነሻ የነበረው ታስታውሳላችሁ በሐማስ እና በእስራኤል ላይ በመስከረም 26 በኛ 2016 ዓ.ም October 2023 በእነሱ ማለት ነው የተፈጸመው ድንገተኛ ጥቃት ነው ለዚህ ሁሉ ንጹሐን እልቂት የዳረገው ማለት ነው እና ከዚያን ቀን ጀምሮ እስራኤል በጋዛ ላይ የምታካሄደው ጦርነት በአሁኑ ጊዜ እስከ ሐምሌ 2017 ወይ ደግሞ በእነሱ July 25 2025 ድረስ እንደቀጠለ ነው ያለው። በጣም አሰቃቂ ሁኔታ ነው ከዛ የሚወጡ ቪዲዮዎች የሚያሳዩት። በተለይ ደግሞ ህጻናትና ሴቶች፣ ነፍሰ ጡሮች በጣም ዘግናኝ የሆነ ሁኔታ ነው ያለው። የጦርነቱ አመጣጥም ያው ከእስራኤል የአየር ጥቃት ታንኮች፣ የመሬት ሰራዊት ጋር እንዲሁም ደግሞ አንዳንድ ዶዘሮችም አሉ አሁን ሀገሪቷን እያፈራረሱ ያሉ። ይሄ በጋዛ ለሚገኙ ሰላማዊ ሰዎች ላይ፣ ሆስፒታሎች ላይ እንዲሁም የስደተኛ መጠለያዎች ላይ ከፍተኛ የሆነ ጉዳት እየደረሰ ነው ያለው። ያ ነው በጣም አሰቃቂ የሚያደርገው። የፍልስጤም ባለስልጣናትም መሰረታዊ መረጃዎች አውጥተዋል። በጋዛ ከ10,000 በላይ ሰዎች በጦርነቱ መካከል አሁን በቅርብ ጊዜ ማለት ነው ህይወታቸውን እንዳጡ ነው። ከመጀመሪያው ጀምሮ ሳይሆን በመሀል የነበረው አሃዝ ነው ይሄ። ከዚያ 40% በላይ ደግሞ ህጻናት መሆናቸውን የተነገረው። ይሄ ቁጥር እንግዲህ ሊያሻቅብም ይችላል በየጊዜው ማለት ነው። በተደጋጋሚ የተዘገቡ በሆስፒታሎች ላይ ጥቃቶች እስራኤል እንዳደረገች የተነገረ ነው እና በጣም ዘግናኝ የሆነ ነገር እየተከሰተ ነው በጋዛ ምድር ላይ። በዛ የተነሳ ነው እንግዲህ ኔታንያሁ እንዲሁም አሜሪካ ላይ ጋዛ እንድትፈራርስ እጃቸው ያሉበትን ሀገራት በሙሉ ዓለም ጥርሷን ነክሳባቸዋለች። በተለይ እነዚህ 2 ቀን የሚተላለፉ ቪዲዮዎች እጅግ በጣም ልብ የሚነካ ነው ማለት ነው። እንግዲህ አሜሪካም ከራሷ ጥቅም አንጻር ነው በነገራችን ላይ ጋዛውያንን አስፍሩልኝ ብላ ምስራቅ አፍሪካንም የጠየቀችው እንጂ ለእነሱ አስባ እነሱን ቦታ ልትሰጣቸው አይደለም። በነገራችን ላይ ታሪክ ራሱን ይደግማል። እስራኤልም እንግዲህ አይሁዳውያን እንዲህ ነበር የሆኑት፣ ሀገር አልባ ነበር የሆኑት። በጣም አሰቃቂ የሆነ ክስተት ነበረ አይሁዳውያን የሚደርስባቸው የነበረው። ዛሬ እስራኤል እንደ ሀገር ከመቆሟ በፊት ያሳለፉትን ፍዳ የምናስታውሰው ነው፣ ታሪክ የሚነግረን ነው እና አሁንም ጋዛውያን ላይ እንደዛ አይነት ነገር ነው እየተደረገ ያለው። ስለዚህ እሳቸው ቤንያሚን ኔታንያሁ የዘር ጭፍጨፋ፣ የዘር የማጽዳት ተግባር እያደረገ ስለሆነ ዓለም አቀፉ ማህበረሰብ ሊያወግዘው ይገባል፣ የዓለም አቀፍ ፍርድ ቤት ሊፈርድበት ይገባል ብላ ጀርመን ከፍተኛ ተቃውሞ እያሰማች ነው ማለት ነው። አንዳንድ ሀገራትም ከተሞቻቸው ላይ የተሰቀሉ የእስራኤልን ባንዲራዎች እያወረዱ ነው ያሉት ማለት ነው። ቤተሰቦቻችን በዚህ ወቅታዊ ሁኔታ እናንተ ምን ተሰማችሁ? ምን ታዘባችሁ? ሀሳብ አስተያየታችሁ ይጠቅመናልና በ comment መስጫው ላይ አጋሩን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።